እንዴት ነው የኔ ባል?
አለሁልሽ የኔ ፍቅር፣ እንዴት ነሽ?
አለሁልህ። ጌቱ ይቅርታ፣ እንዴት ነህ? ሰላም ሳልልህ።
አብሽር። እንዴት ነሽ ትርሲት?
እግዚአብሔር ይመስገን።
እንዴት ነበር ውሎ?
ውሎ ትንሽ አድካሚ ነበረ፣ ፀሐይም ነበረ።
አትደውይልኝም ነበር? ወጥቼ ይቀበልሽ ነበር።
አይ ችግር የለውም። ጌቱ ከመጣ ቆየ እንዴ ነገር አታቀርብለትም?
ኧረ አብሽር አብሽር፣ ምንም ችግር የለም።
አዎ እየተጨዋወትን ነበረ። አንድ ነገር አንዳንድ ሁለት ብለን የመጣ ነው።
ኧረ ቁም ነገር የያዛችሁ ትመስላላችሁ።
መቀላቀል ይቻላል፣ ግድ የለም።
አይ ቀድማችሁኝ ከጀመራችሁ መሀል ላይማ እንዴት ገባለሁ? ባይሆን እናንተ ተጫወቱ።
እሺ።
ቡና ላፍላ ወይስ የሚበላ ነገር ላፍላ?
በቂ ነው፣ ሁሉም ነገር አለ።
እውነት?
በእውነት።
አረ የሆነ ነገር
ግድ የለም። አሁን ልንወጣ አይደል? ያሬዶ።
እሺ።
እሺ፣ እንደዛ ከሆነ እኔ ልብስ ቀያይሬ ልምጣ። ተጫወቱ እናንተ። አጫውቷ።
እሺ።
ያሬዶ።
በቃ አንዴ መጣሁ፣ ጠብቀኝ። እሺ።
መልካም።
እሺ። ቲቪ እያየ መጣሁ።
እሺ።
ምን ለማድረግ እየሞከርክ ነው?
ምን አደረግኩ?
በሰዎች ፊት እኔን ክፉ ለማስባል እየሞከርክ ነው?
አረ በጭራሽ እንደሱ አላደረግኩም ማርዬ።
አትጩ፣ ድምፅህን ቀንስ።
እሺ።
ምን ነበር የተባባልነው?
ምን ተባባል?
እንግዳ ቤት ውስጥ ሲኖር ሁል ጊዜ አበባውን ውጭ ላይ አድርግ አላልኩህም ነበር?
ወይኔ በጣም ይቅርታ ማርዬ፣ ይቅርታ አድርጊልኝ።
ጥሩ፣ ይሄን ነገር በኋላ እናወራለን።
እሺ፣ የፈለግሽውን ትቀጭኛለሽ።
ድሮስ ይቀርልሃል። አሁን ፊት ለፊት አትገተር። ሂድና እንዳይጠረጥር ማድረግ ያለብህ ነገር በሙሉ አድርግ።
ምን ላድርግ?
እሱንም እኔ ነው የምጠይቀኝ? እኔ ነው የምጠይቀኝ? እሱን
እሺ በቃ አትናደጂ፣ የሆነ ነገር አደርጋለሁ።
ሂድ፣ ይሻልካል።
እሺ፣ አንቺም ግን አትቆይ።
ሂድ፣ እመጣለሁ። እኔን ስታየኝ እኮ ነው የምትደናበረው እንጂ ያኔ ባል በእኔ ጓደኛውን እያነቃቃልኝ ነው።
ኖር ኖር ያሬድ።
በጊዜ በጊዜ።
ሰንፈን ገባን እንጂ በልጆቻችን ነበር ማለት የነበረብን።
ይደርሳል እባክህ። ዋናው እኛ ጤና ነው። ምን እያወራን ነበር?
አነቃቅተከኝ ሳለ ትርሲት የታባክነ ክፍል አቋረጠችን።
አዎ ትዝ አለኝ። ብቻችንን ስንሆን ስድብ እንሰዳደባለን።
ለምን?
እንድንለምደው ነው።
ምኑን ነው የምንለምዱት?
ስድቡን ነዋ።
እንዲህ መልመድ ስትል አልገባኝም።
ያው በትዳር መሀል መቼስ ጸብ አይጠፋም ታውቅ የለ?
አውቃለሁ።
ይኸውልህ ጸቡ እንዳይበርድ የሚያደርገው በስሜታዊነት የምትሰዳደበው ስድብ ነው። ይህንንም በሚገባ ታውቀዋለህ።
አዎ።
ጸብ ላይ የምንሰደበው ስድብ ማንነታችንን ይገልጹታል ብለን ስለምናስብ ነው ስሜታዊ የሚያደርጉ ነው።
እሺ።
ይኸውልህ በምሳሌ ላስረዳ።
እሺ፣ ቀጥል ቀጥል።
በአንድ ከተማ ላይ የሚኖሩ አንድ የሃይማኖት አባት ነበሩ።
እሺ።
እኚህን አባት ከተማ ውስጥ ያለ ሰው ሁሉ ይወዳቸዋል፣ ያከብራቸዋል።
እሺ።
አንድ ቤተ ክርስቲያን ላይ በደረሰ የእሳት አደጋ የከተማው ሰው የገቢ ማሰባሰቢያ ሲደረግ የተገኘው ብር የማሰሪያውን ግማሽ ያህል ነበር።
ከሚያስፈልጋቸው ማለት ነው።
አዎ።
ከዛስ?
አንድ ከተማው ላይ ያለ ባለሀብት ይህንን ሲሰማ ይመጣና ምንም አትጨነቁ፣ የጎደለውን ብር ሙሉ ለሙሉ እኔ እሸፍናለሁ ይላቸዋል።
ፈጣሪ ይስጠው እባክህ።
ከዛም ቤተ ክርስቲያኗ ተሰርታ ታልቃለች።
እሰይ ደስ ይላል።
ከዛም የምርቃቱ ቀን የሀብታም ግቢ ውስጥ እኔ የምፈልገው ነገር በሙሉ ካልሆነ በሚል ጭቅጭቅ አስነሳ።
አይ አንዳንድ ሰው ግን።
እናም እኛ አባት ደግሞ አይሆንም፣ ሁሉንም ነገር የሚወስኑት አስተዳዳሪው ናቸው ይሉታል። ባለሀብቱም ተናዶ አህያ ብሎ ይሰድባቸዋል።
ቄሱን?
ከዛም ቆሞ የነበረው ሕዝብ በሙሉ እንዴት አባታችን ይሰድባቸዋል ብሎ አምባጓሮ ሊፈጥር ሲል አባታችን ተነስተው አስቆሙ።
ምን ብለው?
አልሰደበኝም መረቀኝ እንጂ አሏቸው። አምላኳን የተሸከመችው ሆሳና ያለችው አህያ መስየው አሞገሰኝ አሏቸው። አይ የኔ ልጅ እኔ እኮ ተራ ሰው ነኝ አሉ።
እንዴት?
ያም ሀብታም ደንግጦ ይቅር በሉኝ ብሎ እግራቸው ላይ ወደቀ።
የምርክን ነው ያሬድ?
አዎ።
የሚገርሙ አባት ናቸው። ሁሉንም ጸጥ አደረጉት እኮ።
ይኸውልህ ስድቦችን በሰላም ጊዜ ከተጠቀምካቸው በጸብ ጊዜ ከፍ ያለ ንዴት አይፈጥሩም።
ቆይ ግን አንተን ስጠይቅክ ቤተ ክርስቲያን አሰርተክ አስፈርሰክ ያመጣከኝ ለስድቦቹ ጥሩ ፍቺ እየፈለግኩ ነው ለማለት ነው?
እና ለአንተ አዲስ ሆነብህ እንጂ እኛ ለምደነዋል ለማለት ነው።
እሺ ይሆንላችሁ።
ነገሮቹን አስተካክለሃል ብዬ ላስብና ልምጣ። ባታደርገው ግን ገደልኩ።
አንቺ ሴትዮ አጨርሽም እንዴ?
አንቺ ሴትዮ እኔ አፈር አባክ ብላ ዛሬ ገደልኩ። አቤት አቤት!
ምንድን ነው ቆዳ ነው እንዴ የምትቀይሪው?
መጣሁ መጣሁ፣ ጨርሻለሁ። ገላጋይ አለ ብለህ ነው እንደዚህ የሚያደርግህ አይደለ? ጭራሽ አንቺ ሴትዮ ቆዳ ነው የምትቀይሪው። በጣም ጥሩ፣ ጌታው ያረጋጋኝ። በጣም ጥሩ። አዳርህን ትፈልጋለህ።
ጥሩ ልምድ ነው።
አዎ ያው አንዳንዴ ሰው ሲኖር ትሳቀቃለች እንጂ ብቻችንን ስንሆን እንደዚህ ነው።
ለነገሩ እናንተ ናችሁ እኮ ተጣልታችሁ የማታውቁት።
ጸቡን ስለለመድ ነው እኮ ነው። ጸባችን ብዙም አይቆይም።
ቆይ የትላንቱ ጸብ?
የትናንቱማ ትንሽ ያለመድኩት ሆነብኝና ቱግ አልኩኝ።
ምን ቢሆን ነው ይሄን ያክል?
እንትን እኮ ነው ቁልቁለት ራስ አለችኝና ተናደድኩኝ።
እንደዛ የሚባል ስድብ አለ እንዴ?
እሷ ትፈበርካለች፣ ስድብ አያልቅባትም።
እንደዛ ከሆነማ ስጣላ ከእናንተ ስድብ እበደራለሁ።
ምን ችግር አለው? ያስታወስኩትን ስድብ ሰጥካለሁ።
ልብስ ቀይሬ ልምጣ ብዬ ቆየሁ አይደል?
ቆየሁ ብቻ አደርሽ እንጂ ነገ ብንመለስ ራሱ እኮ እንደርስ ነበር።
አይደል?
ቀልድ ጨምረካል። ጥሩ ነው።
ያው በጣም። ቆይ ግን ምን እያወራችሁ ነበር?
እያነቃቃኝ ነበር።
አይ ያሬድ፣ እዚህም ደግሞ ጀመርክ?
ሁሉም ነገር ከጎረቤት ይጀምራል ብዬ ነው።
አንተ ከውጭ ወደ ውስጥ አደረግከው እንጂ።
ዋናው መድረሴ ነው።
እና ጌቱ አንተስ ነቃህለት?
አዎ ነቅቻለሁ።
እሺ በምን ዙሪያ ነቃ ወይስ በምን ዙሪያ አነቃቃ?
ድንቅ ገጣሚ መሆኑን አላመነም ነበር።
እያሳመነኝ ነው።
እንዴ ገጣሚ ነህ እንዴ?
እሞክራለሁ።
ብታይ በጣም ጎበዝ ነው።
እንደዛ ከሆነማ እስቲ አንድ ግጥም በልልን።
እሺ።
እንዲህ ከሆነ የታጠፉት ግጥሞች ሊባል ነው።
ምኑ?
መድብሉ።
አለው እንዴ?
መንገድ ላይ ነው።
ይኸውልህ እሱ እንደወጣ የመጀመሪያ ገዢ እኔ ነኝ የምሆነው። ቃሌ ነው።
አመሰግናለሁ።
አንተ ሳገዛም የጓደኛህን
ያንቺን አነባለሁ።
አያያይ እኔ የራሴ መድብል ብቻ ነው የሚኖረኝ። መድብሌን አላጋራም።
በቃ እገዛለሁ።
እሺ አዳምጠው።
እስቲ እንስማው።
ይህን ግጥም ፍቅረኛ ስትሆኝ ነው የጻፍኩት። ሴት ልጅ ስታፈቅር ስትጨነቅ ነፍሷ የቤተሰብ ምክር ጨዋታ ነው ለሷ። ደሞ ከጠላችክ ላይኗ ተጸይፋ ፈጣሪንም ብትልክ ትሄዳለች አልፋ። እንዲህ ያለው ገጣሚ የኔዋ ማህሌት እሱንም ከዳችው፣ እኔ የማውቀውን ለሱም ለገሰችው። መልአኬ ሆና እንዳልጠላሁ ዓለም አሁን ጥላኝ ሄደች ታየኝ የሞት ቀለም። ይመችሽ ግድ የለም ይላል።
በጣም ደስ ይላል።
አመሰግናለሁ።
እኔም በጣም ወድጄዋለሁ።
ምኑን?
የአንዱን ገጣሚ ህመም በአንድ ምክንያት አድርገህ አብረህ መታመም።
አንድ አይነት በሽተኞች በአንድ ክፍል ይተኙ አይደል እንዴ?
ጎበዝ ነህ በእውነት።
አመሰግናለሁ በድጋሚ።
የምር ግን ጭራሽ አልጠበኩት።
ምኑን?
ገጣሚ መሆንህን።
ሆንኩኝ እንግዲህ።
እንዴ ታዲያ አንድ ብቻ ነው እንዴ የምትገጥምልን? ድገመን እንጂ።
በአንድ ብቻማ አትሆንም።
ግጥምና ጨው አንድ ነው። እንደ ሽሮ እየተጨመረ አይማሰልም። በተን ካረጉት በቂ ነው። አይመስልሽም?
በቃ እንደሱ ከሆነማ ደንበኛ እንሆናለን።
ይቻላል።
ይቅርታ እንዴ ስልክ ላውራ?
እሺ፣ ችግር የለውም።
ይቻላል።
ይቻላል።
እንዳይደብርሽ ተጫወት። ወይ ቤዚ፣
የት ነሽ?
ሰላምታ አይቀርም።
ውይ ይቅርታ። እንዴት ነሽ የኔ ውድ?
አለሁልሽ።
እሺ አሁን የት ነሽ?
እቤት ነኝ። ምን ነው?
እኔ አሁን ቤት ነኝ፣ ግን በቃ ቶሎ ነሽ ሱቅ ቶሎ ቤት እንዳታረፍጂ።
ምን ተፈጠረ?
ከኔ አጠገብ ያለው ቤት ለቋል። ይሁና በቃ ቶሎ እንያዘው፣ ሌላ ሰው ሳይዝ።
እንዴ ቤዚ ገና መች ስራ ለመጀመር ወሰንኩ ነው።
እንዴ ሱቁ እንዳይያዝ ነው።
ላልጀምር ታዲያ ለምን እከራያለሁ?
ቱርክ ላለው ወንድሜ ደውዬለት ልብስ እዚህ ያለ ልክልሻለሁ ብሎኛል። ስለዚህ ሱቁ እኔና እዩ። አሁን በቃ ብዙ አታስለፍፊኝ፣ ቶሎ ነይ።
ውይ ቤዚ፣ ነገር አንዴ ከያዝሽ አትለቂም። በቃ እሺ መጣሁ፣ ጠብቂኝ። መጣሁ።
እሺ በቃ ቶሎ ነይ። ሱቅ እያዝና ግን አልለቅሽም። እሺ ቶሎ በይ።
እሺ። ይቅርታ፣ በጣም ይቅርታ አድርጉልኝ። አንድ ስልክ ተደወለብኝ፣ መሄድ አለብኝ።
ምን አስቸኳይ?
አዎ አስቸኳይ ነገር ነው። እናንተ ተጫወቱ።
እንግዳ ጥለሽ ትሄጃለሽ?
በጣም ይቅርታ፣ የስራ ጉዳይ ስለሆነብኝ ነው። እመለሳለሁ። እናንተ መጫወት ትችላላችሁ።
ቆይ ምን ጉዳይ ቢገጥምሽ ነው?
ያሬዶ የስራ ጉዳይ ነው። ማታ እናወራለን። ባይሆን የግጥሙን ነገር አልረሳውም። መቼም ቢሆን መተህ ትልልኛለህ። በአንድ ግጥም አልፋታህም።
ምንም ችግር የለውም። ዋናው እኛ ጤና።
እሺ በቃ ተጫወቱ። ልብስ ቀያይሬ ልውጣሽ።
ልትሄጂ ነው?
አዎ ቀይሬ ልሂድ። ተጫወቱ እናንተ።
አንዴ ጠብቀኝ እሺ። መጣሁ።
መልካም። እሺ፣ እሺ።
ቆይ በሰላም ነው?
አዎ። ምን ነው?
ከገባሽ እኮ አልቆየሽም። ድጋሜ ልትወጪ ነው?
ምንድን ነው ልትቆጣጠረኝ ነው እንዴ?
እሱንማ በምን አቅሜ።
ስለዚህ ጥያቄ አታብዛብኝ። በሰላም ነው አልኩ፣ በሰላም ነው።
እሺ።
እሺ፣ ሌላ ጥያቄ አለክ?
ታመሻለሽ?
እሱን አላውቅም።
ሁኔታውን አይተሽ ደውይልኝ።
እሺ።
ራስሽን ጠብቂ።
ደግሞ የቅድሙን የረሳሁልህ እንዳይመስልህ። ስመጣ በሰፊው ነው የምንነጋገረው።
እሱንማ ቆይ ላስረዳሽ።
አሁን ምንም ነገር መስማት አልፈልግም።
ያዘዝሽኝን እኮ ነው ያደረግኩት።
እና ታዲያ እኔ ሴትዮ በለኝ ብያለሁ?
እንደዛ ሳይሆን።
በቃ አሁን አታናደኝ። ስመለስ እናወራለን አልኩ። ስመለስ እናወራለን። ሌላ ነገር አልፈልግም።
አስረድቼሽ ብትሄጂ ግን ደስ ይለኝ ነበር።
ተናድጄ ከቤት መውጣት አልፈልግም። ቀኔንም ማበላሸት አልፈልግም።
በቃሽ፣ እንዳትጨናነቂ፣ ዘና ብለሽ ነይ።
እሺ፣ አንተም ከጓደኛ ጋር ሆነ በደንብ ቦጭቀኝ። አሁን ወሬ አልፈልግም። ሂድና ጓደኛ ጋር ተቀመጥ።
እሺ፣ ሄድኩኝ። እየጠፋ።
ትርሲት በሰላም የተቻኮለችው?
አዎ፣ ትንሽ አጣዳፊ ስራ ገጥሞት ነው።
በሰላም ከሆነ ምን እያሰብክ ነው?
አንድ ነገር እያሰብኩ ነበር።
እኮ ምን?
በማዘጋጃቸው መድረኮች ላይ አንዳንድ የግጥም ስራዎችን እንድታቀርብ አስቤ ላማክር እያሰብኩ ነበር።
እንዴ፣ በጣም ነው ደስ የሚለኝ።
ስለዚህ በየመድረኩ አብረን እንዞራለን።
ያሬዶ አግኝቼ ነው።
ተስማምተናል።
በሚገባ።
ጥሩ።
በጣም አመሰግናለሁ ስለሰጠኸኝ እድል።
ስለተቀበልከኝ እኔ ነኝ የማመሰግንህ።
መድረክ እኮ የሚሰጠኝ የለም። አንተ ነህ ለመጀመሪያ ጊዜ እንስራ ያልከኝ። አሁንም በድጋሚ አመሰግናለሁ።
አይ ምንም አይደል።
እሺ።
ለእኔ ጥቅም ነው። የእኔን ንግግር ብሎ ለሚመጣው ሰው ያንተን ነፍስ የሆነ ግጥም ሲጥም እያለ እንዲያጣጥመው እንዲያዋህደው ያደርጋል። ከዛ ሁሉም ነገር ሰላም መልካም ይሆናል ማለት ነው።
አዎ፣ አንተ ብቻ አዘዘኝ፣ እኔ ሁሌም ዝግጁ ነኝ።
እንደ አለቃ ሳይሆን እንደ ጓደኝነታችን ነው የምንቀጥለው ጌቱ።
ታዛዥ ነኝ።
አንዳንድ ነገር ልንገርክ።
እሺ ንገረኝ።
ለፕሮግራሙ ፕሮቶኮል ግድ ነው። ዘንጥ ማለት አለብህ።
አይ ለእሱ እንኳን አታስብ።
ያው ሰው የሚመጣው አእምሮውን ለማጠብ ስለሆነ ንጹህ ልብስና ንጹህ ንግግር ይፈልጋል። መጠንቀቅ አለብን።
በሚገባ ከዛሬ ጀምሮ እዘጋጃለሁ።
በጣም ጥሩ። ይሄ ነው የስራ ሰው ማለት። እንግዲህ ወደ ኋላ የለም፣ ተጀምሯል።
በጭራሽ።
መልካም። አንድ ጥያቄ ልጠይቅህ።
ጠይቀኝ።
ግን የሚሰማህን ምንም ሳትደብቅ ነው የምትነግረኝ።
እሺ።
ሚስቴ ምን አይነት ሴት ትመስላለች?
ማን? ትርሲት? ቀለል ያለች ሴት ነች።
እኔ እኮ ክብደቷን አይደለም ያልኩህ፣ ባህሪዋን የጠየቅኩህ።
ዝምተኛ ትመስለኛለች።
በቃ።
ዝምተኛ ሰዎችን ማወቅ ከባድ ነው ያሬድ።
እንዴት?
ዝም ይሉና አንዴ የተናደዱ ቀን አውሬ ነው የሚሆኑት።
እና የእኔ ሚስት እንደዚህ አይነት ባህሪ ያላት ይመስላል?
ቀርቤ አላውቃትም። በጣም ሳቂታና ትዕግስተኛ ትመስለኛለች። ጥሩ ሚስት ነው ያለ ያሬድ። ጥንቃቄ ይፈልጋሉ። ጠበቅ አድርገህ ያዛት።
ባይሆንስ?
ባይሆንማ አንዴ ከእጅ ካመለጡ አይገኙም።
ስለዚህ
ስለዚህ እንደ ቴዲ አፍሮ ዘፈን እቴጌ እያሉ መኖር።
በቃ አታኩርፊ።
ተይኝ በእናትሽ፣ በጣም ተናድጃለሁ።
አትናደጂ። በቃ ምንም ማድረግ እኮ አንችልም።
እኔ እኮ አጠገቤ እንድገቢ በጣም ፈልጌ ነበረ።
እሱማ እኔም ፈልጌ ነበር፣ ግን ባለቤቱ ተከራይቷል ካለ ምን ማድረግ እንችላለን?
የእሱን ነገርማ አታንሺብኝ ሴጣን።
አይ ቤዚ፣ በቃ ደስታሽም ሀዘንሽም ፊት ለፊት ነው።
እኔ ደግሞ ስንቱን አስቤ ነበር መሰለሽ፣ ስንት እቅድ አውጥቼ።
ምን አሰብሽ? ምን አቀድሽ?
አሁንማ ምን ያደርጋል እባክሽ፣ አለፈ እኮ።
እንዴ እናሳካው ይሆናል እኮ፣ ንገሪኝ፣ ምንድን ነው?
በቃ ወንድሜም እቃዎቹ ልክልሻለሁ ስላለ ቤቱን ተከራይተን እቃውን ካስገባን በኋላ promotion ሰርተን ገበያችንን ከፍ እናደርጋለን ብዬ ነበር።
የኔ እህት፣ ሁሉም ነገር ባንድ አይሆንም። እመኚኝ፣ እናሳካዋለን። ቀስ በቀስ እናደርገዋለን።
እሺ።
ነይ እስኪ ወደ ቤት እንሂድ።
እንደዚህ አጽናኝኝ እንጂ።
ወደ ቤት እንሂድ። ይሄን ፊትሽን ጣይው በቃ ነይ።
በዚህ ሳምንት ሁለት መድረኮች አሉኝ።
ኧረ አሪፍ ነዋ ታዲያ።
አንደኛው የተለመደ ነው። አንደኛው ላይ ግን ተጋባዥ ነኝ።
እና?
አንደኛው ላይ ታቀርባለህ፣ ተዘጋጅ።
እሺ፣ ሌላኛው ላይስ?
ልሞክርና እነግርሃለሁ።
እሺ።
ትልቅ ፕሮግራም ነው እና ጨንቆኛል።
ምን አስጨነቀ?
የተጠራሁት ከባለቤቴ ጋር ነው።
ጥሩ ነው።
የንግግር ደቂቃም አለኝ። ተዘጋጅ ብለውኛል።
እሺ።
ፕሮግራሙ ምንን አስመልክቶ እንደሆነ ግን ሊነግሩኝ አልቻሉም።
ስትደርስ ታውቀው የለ?
እሱ አይደለም የጨነቀኝ።
ምንድን ነው?
ሲያንቀለቅለኝ ለሚስቴ ስላንቺ አወራለሁ ብያታለሁ።
ያሬድ፣ ታዲያ ምን ያስጨንቃል? ይሄ አንተ የማውራት ችግር የለብህ።
ዝግጅቱ ከዚህ ጋር የማይገናኝ ከሆነስ?
አንተ በሆነ መንገድ አገናኘዋ።
ማለቴ ስለ ሕፃናት ጉዳይ ቢሆንስ?
ይሄ አይመችም።
ወይ ደግሞ ስለ ሀገር ብቻ ቢሆንስ?
ቆይ ባላወቅከው ነገር ለምን ትጨነቃለህ?
ምን ቃል አስገባኝ?
ያሬድ፣ ቆይ እኔ ትንሽ ላስብ፣ መላ አላጣም።
ጥሩ እሺ፣ በቃ አንተ አስብ፣ እኔ ስልክ አውርቼ ልምጣ።
እሺ።
Hello፣ አይሰማም? አዎ፣ አሁን ይሰማኛል። እንዴት ነህ? ማን አልከኝ? አውቄሃለሁ። እና ምን ተፈጠረ? አዎ፣ እሑድ ነበር ያልከኝ። ለምን ተቀየረ? ችግር የለውም። አታስብ፣ ይገባኛል። እሺ። ኧረ አትጨናነቅ፣ ምንም ችግር የለውም። እኔም ስለማዘጋጅ እረዳለሁ። አንድ ነገር ላስቸግር። ስለ ዝግጅቱ ይዘት ልትነግረኝ ትችላለህ? አዎ ገባኝ። ግን ከዚህ በላይ የሚያውቅ ሰው አጠገቤ የለም።
20 ደቂቃ ወሬ ለማውራት በምን ልዘጋጅ? ቆይ surprise ኡ ተፈልጎ ነዋ። ካላቸው እሺ። ባውቅ ደስ ይለኝ ነበር። አይሆንም ካላችሁ ግን ይሁን። እሺ፣ ሰላም፣ እንገናኛለን።
በዚህ የሆነ ነገር ልነግርሽ ነበር፣ ግን በቃ ተይው።
እንዴ ንገሪኝ እንጂ።
አይ mood ሽ ጥሩ ላይ አይደለም። ሌላ ቀን እነግርሻለሁ።
ይሁን ንገሪኝ።
እሺ። አይ ተይው በቃ እባክሽ፣ ሌላ ጊዜ እነግርሻለሁ።
ወይ አንቺ ደግሞ በእናትሽ ንገሪኝ አልኩሽ እንዴ።
እሺ ለወሬ ሟች ነኝ በይና ልንገርሽ።
አለ።
ኧረ ጥሩ፣ እንደዛ ከሆነ ተይው።
ነው ግን
ወሬ እንደማያስችልሽ ታውቂያለሽ። ለወሬ ሟች ነኝ በይና ይነገርሻል።
እሺ ነኝ።
እንዴ ምንድን ነው ነኝ? ለወሬ ሟች ነኝ በይ።
እሺ ደስ ይበልሽ። ለወሬ ሟች ነኝ ድብን ብዬ ነው የምሞተው።
እሺ
ንገሪኛ።
ምኑን?
ወሬውን።
እሺ እውነት ልንገርሽ። ቆይ ባለፈው ከባሌ ጋር የምንሄድበት ቦታ አላልኩሽ ነበር?
እዛ የሚያመሰግንሽ ቦታ።
አንቺንም ይዤሽ ልሄድ አስቤያለሁ።
እየቀለድሽ ነው?
የምሬን ነው። ምነው አትፈልጊም እንዴ?
ወሬው ይሄ ነው እንዴ?
ከዚህ በላይ ወሬ ምን ልንገርሽ?
ለወሬ ሟች ነሽ ያስባልሽኝ ይሄን የማይረባ ወሬ ለማውራት ነው?
ሲበዛብሽ ነው። አንቺ ደግሞ
ስታናደድ ብሽቅ። ሁለተኛ እንደው እንዳታወሪልኝ።
የምሬን ነው፣ ይዤሽ እሄዳለሁ እንዴ።
አሁን ዝም በይ በቃ አታናጂኝ። ለወሬ ሟች።
ይሄ የወሬ ጥማትሽ ግን ይገልሽ።
ውይ ሞት ይርሳኝና ረሳሁት እኮ።
ምኑ?
የሆነ ነገር ልነግርሽ ነበር።
አትንገሪኝ፣ አልፈልግም።
የምርሽን ነው? አልንገርሽ?
አልፈልግም አልኩሽ።
ወይ ሰው ግን በጣም እኮ ነው የሚገርመው። አንቺ
እሰይ እንኳን ገረመሽ።
ወይ ኤፍዬ ወይ ኤፍሬም።
ኤፍሬም?
አዎ ኤፍሬም።
ኤፍሬም የኛ ግቢ የነበረው?
አዎ እሱ ራሱ።
ምን ሆነ?
አልነግርሽም።
ታይዋ።
የምርሽን ነው?
አዎ እኔ እንዳንቺ የወሬ ጥም ያለብኝ መሰለሽ?
ግን እንዴት አስችሎሽ ነው አንቺ ማሰሚኝ?
መናገር ከፈለግሽ ተናገር።
እሺ እኔ እንዳንቺ አይደለሁም። ቅድም ሱቅ ስወጣልሽ ማለት ነው ኤፍሬምን አግኝቼው ህፃን ልጅ ይዟል። ያ ህፃን ልጅ የማን ቢሆን ጥሩ ነው? የራሱ።
እና ታዲያ ምን ይገርማል?
አንቺ ደግሞ አንቺ ደግሞ የሚገርመው እኮ መውለዱ አይደለም ልጁ ከማን እንደተወለደ ነው።
ለወልድ ነው እንዴ? ከማን ነው?
አልነግርሽም።
ውይ ቤዚ በእናትሽ ንገሪኝ፣ ከማን ነው?
እሺ ለወሬ ሟች ነኝ በይና እነግርሻለሁ።
ኧረ እባክሽ አልልም።
አቲ
ቤዚ ተይ ግን በእኔ ይብሳል፣ እውነት በእኔ ይብሳል።
እሱን እናያለን። አሁን ለወሬ ሟች ነኝ በይኝና እነግርሻለሁ።
እሺ ለወሬ ሟች ነኝ ከማን ነው? ለወሬ ሟች ነኝ ንገሪኝ፣ ከማን ነው?
ይኸውልሽ እዛ ግቢ እንደውም እያለን ሁለት በጣም የሚጠሉት ልጆች የሉ?
እነዛ ቤቲና ኤልዳና። ወይኔ እንዴት እንዳሰቃዩት እኮ መቼም አልረሳውም።
በቃ ልጁ ታዲያ የማን ይመስልሻል? የቤቲ።
አላምንሽም።
የምሬን ነው። ኧረ የወሬ ጥማት!
አንቺ እንዴት እንደሚጠላቸው እኮ ኤፍሬም ከቤቲ ወለደ።
እንግዲህ የጠሉት ይወርሳል፣ ምን ያሉት ይከተላል ምናምን የሚባለው ተረት እዚህ ጋር ተፈጸመ።
ይኸውልሽ መቼም አልረሳውም እኮ ካፌ እያለን በጣም ርቦታል ማለት ነው የሆነ ቀን። ከዛ ምግብ ልንበላ ስንሄድ ቤቲ ስታልፍ ሳህኑን ነካችሁ። እሷ የነካችሁን ምግብ አልበላም ብሎ ትቶ ነበር የወጣው።
ያኔ እንግዲህ እሷ የነካችውን አልበላም ያለው አሁን ሰርተ ቅርጥፍ አድርጎ እየበላ ነው የሚኖረው።
ወይኔ ጉዳችን! እሷን አለ የነካችሁን አልበላም ብሎ አሁን እሷን መነካካት ጀመረ።
እንግዲህ ምን ታደርጊዋለሽ?
እባክሽ በቃ ልሂድ። ለዛሬ ይሄ ወሬ ይበቃሻል።
እንዴ የት ነው የምትሄጂው?
ማታ ከባሌ ጋር እራት አለብን። ነገ በረራ ስለሚሄድ።
አይ እንደዛ ከሆነ ጥሩ፣ ሂጂና ተዘጋጅ።
ትንሽ ፏፏ ብዬ እንወጣለን።
ወይ ኤፍሬም ብቻ ከቤት ወለደ።
ከኔ በሆነ እያልሽ ነው እንዴ? ነይ በይ እንውጣ።
ጦሴ እናደረጉሽ።
ውይ ነይ እሺ።
እባክህ ስለ ፕሮግራሙ እኮ ምንም ፍንጭ ሊሰጡኝ አልቻሉም።
ለምን አተዋቸው?
እንዴት ተዋቸዋለሁ? ቆይ ግን አንተ የሆነ ሀሳብ አልመጣልህም?
ሀሳብማ ነበረኝ።
ምን?
ምን ታደርጋለህ መሰለህ?
እሺ።
በየንግግርክ መሀል ሚስቴ ምን ትለኛለች መሰላችሁ እያልክ አባባል ወይም ጥቅስ ታስገባና ያች ትላችሁ ሚስቴ ብለህ እወድሻለሁ ትላታለህ።
ሌላ የተሻለ ሀሳብ አለ?
ከዚህ የተሻለ አማራጭ አለክ?
ያው ግራ ቢገባኝ ነው። እስኪ የተሻለ ነገር አስብ።
ያሬዱ ብጠጣ እኮ ቆንጆ ቆንጆ ሀሳቦች ይመጡልኝ ነበር።
የምርህን ነው?
አዎ።
እንዴ እና ታዲያ እንሂዳ።
የምርህን ነው?
አዎ፣ ስትጠጣ የተሻለ ሀሳብ የሚመጣልህ ከሆነ እንሂድ።
ይቻላል። እንሂድ። ብጠጣ ኖሮ በደንብ ያዘጋጅካል።
አይ አይ ያንተው ይበቃኛል።
ጥሩ ሀሳብ አገኘህ አይደል?
አዎ፣ በጣም ቆንጆ ሀሳብ ነው።
አይክ ቅምቀማ ላይ ነው ሀሳብ ያለው ያልኩህ ለዚህ ነው።
እኔ አምኜካለሁ።
ባወራነው ነገር ደግሞ እንዳታስብ። የምር ያልከኝን ሁሉ ነው የማደርገው።
እሱን በደንብ አስብበት።
እና ደግሞ ሶስት ሱፍ አለኝ። ዝንጥ ብዬ ነው የምመጣው።
እስቲ እናያለን።
የምሬን ነው። በጭራሽ አላሳፈርክም።
እሺ።
ብቸኛ ያመንከኝ ሰው እኮ አንተ ነህ። አንተን ከማሳፈር ምንም ይቀር።
እና በቃ ልትሄድ ነው?
በቃ አንተም ወደ ቤት ሂድ።
ቢሆንም ልሸኝህ።
ያሬዱ በፍጹም አይሆንም።
እሺ በቃ እምቢ ካልክ ይሁን። ቻው።
እሺ እንገናኛለን።
ሰላም።
ሰላም። አሜን።
በደንብ ተዘጋጅበት። እሺ።
እንዴ ብቻ ያሰብኩት ነገር ሆኖ እንዳይሆን። ያሰብኩት ነገር ከሆነ ያሬድ ገደልኩ ገደልኩ። ጥሩ በጣም ጥሩ።